ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ዛሬ ደግሞ ወደ ሲኤምሲ አካባቢ ተጉዘናል። ይህ የምታዩትን ዘመናዊ ቤት ከሲኤምሲ ይዘን መተናል። G+1 ነው። ዝርዝሩን አጫውታችኋለሁ። አብራችሁን ቆዩ። ውድ ተመልካቾች፣ እንግዲህ የምታዩት ቤት በጣም የሚያምር ቤት ነው። ሲኤምሲ ይገኛል። G+1 ነው። ይህ ቤት አጠቃላይ ስፋቱ 225 ካሬ ነው፣ ግቢውን ጨምሮ ማለት ነው። ይህ ቤት ያው አንድ ሳሎን፣ አምስት መኝታ ቤቶች፣ አራት መታጠቢያ ቤቶች፣ አንድ kitchen እንደዚሁም ሰርቪሱም G+1 ነው። በነገራችን ላይ ከኋላም ሰርቪስ አለው። Parking ሶስት ያክል መኪና የሚያስቆም ነው። ይህ ቤት ይሸጣል። ዋጋውን ተመልሼ እነግራችኋለሁ። እሺ እንግዲህ ተመልካቾቼ ብዙ እንድትጓጉ አልፈልግም። ዋጋው የዚህ ቤት ዋጋ የሚሸጥበት 15 ሚሊዮን ነው። ድርድር አለው። ስለዚህ ለዚህ ቤት ፍላጎት ያላችሁ በምናስቀምጥላችሁ ስልክ ደውሉልን። ቀጠሮ ይዘን እናሳያችኋለን። ውድ ተመልካቾቼ ይህም ቤት እንደምታዩት G+1 ከፊት ለፊት ከኋላ ሰርቪሱም G+1 የሆነ አምስት መኝታ ቤት ያለው፣ አራት መታጠቢያ ቤት፣ kitchen ያለው፣ ለሶስት መኪና ያክል ከፊት ለፊቱ ማቆሚያ ያለው፣ ጠቅላላ 225 ካሬ ሜትር በሲኤምሲ ይገኛል። ለዚህ ፍላጎት ያላችሁ ደውሉልን። በተረፈ ሌሎችም የቤት ማስታወቂያዎቻችን የሚሸጡ ማቅረባችንን እንቀጥላለን። ተከታተሉን። የምትፈልጉት እስክታገኙ ድረስ፣ የሚሆናችሁ እስክታገኙ ድረስ ከኛ ጋር ሆኑ። እኛም እናንተን ለማገዝ እኛም እንደ ስራ እንቀጥላለን፣ አናቋርጥም። አስተያየታችሁን ጻፉልን ውድ ተመልካቾቼ። በተረፈ የዚህን ቤት ገለጻ ከሞላ ጎደል ጨርሻለሁ። ወደፊት በስፋት ዝርዝሩን ውስጡን ብናሳያችሁ ይሆናል። አጋጣሚ ውስጡን የሚከፍትልን ሰው፣ ቁልፍ የያዘው ሰው ስላልተገኘ ነው በሄድንበት ወቅት። ለማንኛውም ባለ አምስት መኝታ ቤቱ 225 ካሬ ሜትሩ በሲኤምሲ የሚገኘው ቤት 15 ሚሊዮን ተብሏል። መልካም ጊዜ። ሌሎች ፕሮግራማችንን ስለ ቤት፣ ስለ ዲዛይኖች የምናወራበት፣ ልምድ የምናካፍልበት፣ ከተለያየ ዓለም አቅጣጫ ሰብስበን የምናቀርበው ዝግጅት ይቀጥላል። ሰላም ሰላም የፕሮግራማችን ተከታታዮች እንደምን አላችሁ? ዛሬ ደግሞ እስቲ የመስታወቶችን ዲዛይን እናያለን። አሪፍ አሪፍ የመስታወት ዲዛይኖችን አሰባስቤያለሁ። እንግዲህ መስታወቶችም ሆኑ ሁሉ ነገር በዲዛይን ሲሆን ለቤታችን ውበት፣ ለመንፈሳችን ደስታን ይሰጣል። ሁልጊዜ አንድ አይነት ነገር ብቻ መጠቀም የለብንም። የተለያዩ ዲዛይኖች ውበትን ያመጣሉ። ከነዚህ ዲዛይኖች እንግዲህ የወደዳችሁትን በማሰራት ልትጠቀሙበት ትችላላችሁ። እንዴት እንደሚያምሩ ያቸው። መልካም ቆይታ። ውድ ተመልካቾቼ በጣም የሚገርመው እንደዚህ የሚያማምሩ ነገሮች ብዙ ጊዜ በቤታችን ማድረግ እንችላለን በቀላሉ፣ ነገር ግን አናስብበትም። ይህን መስታወት ሰሪዎችም ሆኑ ሌሎች ማቴሪያሎች የሚሰሩ ሰዎችን የሰጡንን ነገር ብቻ ነው ይዘን የምንሄደው። ግን በዲዛይኖች እንዲሰሩ ማድረግ ይቻላል። በአሁኑ ጊዜ ያሉ ባለሙያዎችም ቢሆኑ የተለያየ ዲዛይኖችን መፍጠር ይኖርባቸዋል። የተለመደውን ነገር ሁልጊዜ አንድ አይነት ነገር ሲሆን እንዳይሰለቸን፣ እንደምታውቁት ሆቴሎች ላይ ነው እነዚህ ብዙ የሚያማምሩ ነገሮች የሚታዩት። ቤታችንስ መኖሪያችንስ ለምንድን ነው እንደዛ ሊያምር የማይችለው? ሀሳብ ብቻ ነው የሚያስፈልገው። የተወሰነ ዲዛይኖችን በመምረጥ ቤታችንን በጣም ማስዋብ እንችላለን። እንግዲህ በተከታታይ እንደማቀርብላችሁ የመስታወቱ፣ የ kitchen cabinet ኡ፣ የአልጋው፣ የሁሉ ነገር ካሰብንበት በጣም አሪፍ የመኖሪያ ቦታ መፍጠር እንችላለን በሚል እሳቤ ነው ይህን ማቀርብላችሁ። ስለዚህ ሁልጊዜ ውበት በየፈርጁ ነው ያለው። በሁሉም ነገር ላይ ውበትን አተኩረን ከሰራን ለራሳችንም እርካታ ይሰጠናል በሚል ነው። እነዚህን መስታወቶች እስቲ በደንብ እዩዋቸው። በጣም የሚያማምሩ ናቸው። አቀማመጣቸው የተለመደው አራት ማዕዘን መስታወት ብቻ ነው። ስለዚህ በዚህ መልኩም ይቻላል ለማለት ያክል ነው። እስቲ ተመልከቷቸው እስከ መጨረሻው፣ አስተያየታችሁን ስጡኝ። ወደፊትም በሌሎች የቤት ውስጥ እቃዎች ላይም እንደዚሁ የምናደርገውን ቅኝት እንቀጥላለን። የተሻሉ አማራጮች፣ የተሻሉ ዲዛይኖች የት ነው ያሉት፣ ምን ይመስላሉ የሚለውን ካወቅን በኋላ እንግዲህ ያንን ወደ መተግበሩ እንሄዳለን ማለት ነው። ይሄ ሀሳቡን ለመፍጠር ያክል ነው። መልካም ቆይታ። እሺ እንግዲህ ውድ ተመልካቾች፣ ሌላው ከዚህ ጋር በተያያዘ ስለ ስራ ፈጠራ ብናወራ በአሁን ጊዜ ብዙ ወጣቶች እኛ ሀገር ስራ እንደሌላቸው ይታወቃል። 70% የሚሆነው ወደ 70 ሚሊዮን የሚደርሰው ወጣት ከ30 ዓመት በታች እንደሆነ ይታወቃል። ስለዚህ ስራ የለም ከምንል አንድን ነገር በአዲስ መልክ መፍጠር ነው። አሁን እንግዲህ በዓለም ላይ ከሞላ ጎደል ያልተፈጠረ ስራ የለም። ምንድን ነው ስራ ፈጠራ ስንል አዲስ ነገር መፍጠር ሳይሆን ያለውን በተሻለ መልኩ መስራትም ስራ ፈጠራ ነው። ስለዚህ በተለያዩ ንግዶች በመስታወት አሁን በማሳያችሁ ዲዛይን ብቻ ሳይሆን እስከዛሬ እንግዲህ ዲዛይኖች ሳሳያችሁ ዝም ብዬ አይደለም። ምክንያቱም ያ ነገር አንድ ሰው ተነስቶ ስራ ሊፈጥርበት የሚችለውን ሀሳብ ነው። እንግዲህ ሁሉም ነገር የሚመነጨው ከሀሳብ ነው። ሀሳብ ደግሞ ለማግኘት የተለያዩ በዓለም ላይ ያሉ ነገሮችን በኢንተርኔትም ቢሆን ማየት ያስፈልጋል እና ሀሳብ መጀመሪያ ከመጣ ሀሳብ ወደ ቢዝነስ ሊቀየር ይችላል እና በተለይ ስራ የምትፈልጉ ወጣቶችን መመክራችሁ በዚህ አጋጣሚ አሁን ለምሳሌ በዚህ በመስታወት ዲዛይን እንኳን ብናይ ከተለመዱት ውጭ አዳዲስ ነገሮችን በመፍጠር ገበያውን መሳብ ይቻላል። አንድን ነገር ሌላ ጊዜ ደግሞ ያየናቸው ለምሳሌ ሶፋዎች አሉ። የተለመደው ሶፋ ገበያ ላይ ካለው ውጭ ካመጣችሁ በእርግጠኝነት ፈላጊ ታገኛላችሁ ማለት ነው። ለዚህም እንደ ምሳሌ መጥቀስ የምፈልገው በአሁን ሰዓት ከውጭ imported የሚሆኑ የ TV stand ኦች በየቦታው በሚያማምሩ መልኩ ተሰርተው እናያለን። እነዛ አሁን ሀገራችን አናጺዎች ጠፍተው አይደለም፣ ግን በውጭ ያሉት ሰዎች ሀሳብ አመንጭተው በተለየ መልኩ ስለሰሯቸው ለሚመች ለማጓጓዝ በሚመች መልኩ ቤት ላይ ከቀለማቸው ጀምሮ ከዲዛይናቸው የማይጠገቡ አድርገው ስለሰሯቸው የግድ ሰው የውጭውን እየመረጠ ነው ማለት ነው። ይህንን በተለያዩ ፈርኒቸር ቤት ሄዳችሁ ማየት ትችላላችሁ። ስለዚህ ምንድን ነው እኔ እስከገባኝ ድረስ ስራ ፈጠራ ማለት አዲስ ስራ መፍጠር አይደለም። የነበረውን በተሻለ ጥቅም በሚሰጥ መልኩ አሻሽላችሁ ካቀረባችሁ እናንተ ስራ ፈጠራችሁ ማለት ነው። ገበያውንም መሳብ ትችላላችሁ፣ ገቢም ታገኛላችሁ ማለት ነው። እና አብዛኛው አዲስ የተለየ ስራ ለመፍጠር ነው ቁጭ ብሎ የሚያስበው። እንደሱ ሳይሆን የነበረውን በምን መልኩ በሚመች፣ ለምሳሌ ድሮ ቤቶቻችን ሰፋፊ ከነበሩ አሁን በየኮንዶሚኒየሙ አብዛኛው ሰው በጠባብ ቤት እየገባ ስላለ የድሮ እቃዎች ለአሁኑ አያገለግሉም። ስለዚህ ለዚህ ለጠባብ ቦታ ወይም አሁን ደግሞ የሚመች አድርጎ መስራት አንድ ሀሳብ ነው። ወይ ደግሞ ውበት፣ አሁን ድሮ የምልከታችን ይለያል፣ ከጊዜ ወደ ጊዜ ስለሚለያይ ድሮ ሰው ውበት ላይ ላያተኩር ይችላል። አሁን ደግሞ ውበት ላይ ሊያተኩር ይችላል። ስለዚህ ለዛ የሚሆን ዲዛይኖችን በመፍጠር ስራ መፍጠር ይቻላል ለማለት ነው። ይሄ ያለኝ የራሴ ሀሳብ ነው። እስቲ ውድ ተመልካቾች በስራ ፈጠራ ላይ ያላችሁን፣ ለወጣቱ ያላችሁን ምክር በ comment ላይ ጻፉ እላለሁ። በተረፈ እንግዲህ እንደዚህ ማቅረቤን እቀጥላለሁ። ነገር ግን የማቀርባቸው ነገሮች አስተማሪ እንዲሆኑ ስለምፈልግ በተቻለ መጠን ብዙ አስቤበት ነው የማቀርበው። እንግዲህ share መደራረግ ነው ዋናው የዩቲዩብ ቻናል ዓላማ። ማንም ከማንም ተሽሎ ሳይሆን ግን ሀሳብ ከማንም ሊገኝ ይችላል እና ሀሳብ በመጣልን ጊዜ መያዝ ነው። ያንን ይዘን ደግሞ ወደ ተግባር ላይ ማዋል ነው። ለማንኛውም በእነዚህ አስደናቂ መስታወቶች ዲዛይኖች በጣም እንደተደሰታችሁ ተስፋ አረጋለሁ። ሞክሯቸው። ዲዛይኖቹን በመስራት በአካባቢያችሁ ላለ ባለሙያ በማሳየት እነዚህን ዲዛይኖች ቤታችሁ ማግኘት ትችላላችሁ። ለምን ሆቴሎች ብቻ፣ ለምን ትልቅ ቦታዎች ብቻ፣ ሁሉም ቦታ መገኘት የሚችሉ ናቸው። እዚህ ላይ እንደምታዩት የሀሳብ ብቻ ነው እንጂ እዚህ ጋር ያሉት ዲዛይኖች የሚከብዱም አይደሉም። ስለዚህ የዛሬ ሀሳቤም ሆነ የዛሬ ፕሮግራሜ በዚህ በመስታወት ዙሪያ ይሄ ነው። እቀጥላለሁ። ሌላም ጊዜ ደግሞ እንደዚሁ እንወያያለን። ያማረ ቤት እንዲኖረን እንግዲህ መጣር ነው። ሰፋም ጠበበም ቁም ነገሩ እሱ አይደለም። ዋናው የሚያምር ነገር ማዘጋጀት ይመስለኛል። እንደኔ ሀሳብ ከሆነ መልካም ጊዜ።